ክቡራን ተመልካቾቻችን፣ የሐሙስ ምሽት ፋና ዘጠናችን አሁንም እንደቀጠለ ነው። የኢትዮ ኮደርስ ስልጠናን በዋና አጀንዳነት ይዞ ፋና ዘጠናችን እንግዲህ በርከት ያሉ ጉዳዮችን ወደ እናንተ እያደረሰ ነው የሚገኘው። በመግቢያችን ወደ ሁለት ያህል production ኦችን ጉዳዮችን ወደ እናንተ አደረስን። አሁን እዚሁ ጉዳይ ላይ ደግሞ እንግዳ እንጋብዝበታለን። እንግዳችን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ የሆኑት ተስፋሁን ጎበዛይ ናቸው። እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ ኢትዮ ኮደርስን ፋና ቴሌቪዥን በዋና ጉዳይነት ከሳምንቱን ይዘው እንግዲህ ብዙ ጉዳዮችን እያደረሰ ነው የሚገኘው። ዛሬ ከእርስዎ ጋር እንድናወራ ከመረጥናቸው ጉዳዮች ጥያቄዎቻችን በቀዳሚነት ማነሳው እንግዲህ ከአምስቱ የኢኮኖሚ ወይም ደግሞ የሀገር አምዶች መካከል ከዚህ ጋር በተገናኘ የኢትዮ ኮደርስ ስልጠና ምን ያክል አስፈላጊ ነው ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንደተባለው ሀገር ኢኮኖሚን transform ለማድረግ አምስት ዋና ዋና ምሰሶዎች ተለይተዋል። የመጀመሪያው ግብርና ነው። ሁለተኛው manufacturing፣ ሶስተኛው mining፣ አራተኛው ቱሪዝም ሲሆን አምስተኛው ደግሞ ዲጂታል ኢኮኖሚ ነው። ሌሎቹ የታወቀ የስራ ዘርፍ፣ የታወቀ ለረዥም ጊዜ የቆየ የኢኮኖሚ መስኮች ስለሆኑ ብዙ ጥያቄ አያስነሱም። አምስተኛው ለምንድን ነው የተጨመረው የሚል ጥያቄ ሲነሳ ብዙ ጊዜ የሚሰጠው መልስ digitalization እና digital transformation አሁን ባለነው ዓለም ነባራዊ ሁኔታና በቀጣይ የዓለም ሁኔታ ላይ በጣም ከፍተኛ ልዩነት የሚፈጥሩ መስኮች ሆነው መጥተዋል። ዲጂታል ኢኮኖሚ ወይም digitalization በአጠቃላይ በተለይ የሌሎች ዘርፎችን ውጤታማነት በመጨመር፣ ምርታማነት በማሳደግ፣ ተጠያቂነትን በመፍጠር በጣም ከፍተኛ የሆነ ሚና ያለው ነው። አሁን በተለይ እየገባን ያለነው የ artificial intelligence ዘመን የግብርናን ውጤታማ በማድረግ፣ የአየር ንብረትን ቀድሞ በመተንበይ፣ የጤና ሴክተርንም፣ የትምህርት ሴክተርንም፣ ሌሎቹንም የኢኮኖሚ ሴክተሮችን በሙሉ ውጤታማነት በሚያሳድግ መልኩ ትልቅ ልዩነት እየፈጠረ ነው የሚገኘው። በዛውም ደግሞ ብዙ የስራ እድል በመፍጠር፣ ብዙ ሀብት በመፍጠር ግንባር ቀደም እየሆነ ያለ መስክ ነው። በተለይ እንደ አሜሪካ ባሉ በጣም በዚህ ዘርፍ ባደጉ ሀገራት እንደምናየው ባለሀብት ከሚባሉት ለምሳሌ ከ20ዎቹ ከፍተኛ ባለሀብቶች በዓለም 11ዱ ከቴክኖሎጂ ዘርፍ የተገኙ ናቸው። እንደ ማይክሮሶፍት፣ አማዞን፣ አፕል የመሳሰሉት በብዙ መቶ ሺዎች የሚቆጠሩ ሰዎችን እስከ መቅጠር የሚያደርስ የኢኮኖሚ አውታርነት ሚና እየተወጡ ነው ያሉት። ኢትዮጵያ በዚህ ረገድ ለረዥም ጊዜ ግንባር ቀደም ሆና ባለመውጣቷ ምክንያት ተከታይ የነበረችበት ዘርፍ ነው። ይህንን ለመቀየር ብዙ ስራዎች የተሰሩ ነው ያሉት። በዋነኝነት የቴክኖሎጂ transformation ን እውን ለማድረግ ሶስት ዋና ዋና ምሰሶዎች ወይም ሶስት ዋና ዋና ጉዳዮች ያስፈልጋሉ። የመጀመሪያው የሕግና የፖሊሲ ተስማሚነት ነው። ይህን እውን ለማድረግ በአዋጆች፣ በፖሊሲዎች፣ በስትራቴጂዎች በርካታ ስራዎች ተሰርተዋል። ለምሳሌ ዲጂታል ኢትዮጵያ 2025 ተግባራዊ ሆኖ ሙሉ ክለሳ ተደርጎበት አፈጻጸሙም ተለክቶ የታቀደውን እንዳሳካ ተረጋግጧል። አሁን ለቀጣይ ደግሞ ዲጂታል ኢትዮጵያ 2030 ታቅዶ ወደ ስራ እየገባ ነው ያለው። ከዚህም በተጨማሪ የ e-commerce እና የ e-governance ስትራቴጂዎች 2030፣ የቀጣይ 5 ዓመታት ማለት ነው፣ ታቅደው በባለድርሻዎች ውይይት ላይ ነው ያሉት። እነሱ የባለድርሻ ውይይቱ እንዳለቀና ግብዓት እንደተሰባሰበ ጸድቀው ደግሞ ወደ ስራ የሚገቡ ይሆናል። ሁለተኛው ወሳኝ የሆነ የ digital transformation ማሳኪያ መንገድ ደግሞ የተቋማትና መሰረተ ልማት ነው። ተቋማትና መሰረተ ልማትም ባለፉት 7 ዓመታት ነባር ተቋማት እንደ ኢንሳ፣ እንደ ኢትዮ ቴሌኮም የመሳሰሉት በፈጣን የሪፎርም ስርዓት ውስጥ እንዲገቡ በማድረግ የፈጠነ ስራ እንዲሰሩ ለማድረግ፣ ውጤታማ እንዲሆኑ ለማድረግ ብዙ ስራዎች ተሰርተዋል። ከዛም በተጨማሪ ደግሞ እንደ artificial intelligence የመሳሰሉ ደግሞ አዳዲስ ተቋማት ተመስርተው ይህንን በመምራትና በመግራት እንዲሁም በማስተዳደር ረገድ ሚናቸው እንዲወጡ ብዙ ስራዎች እየተሰሩ ነው። ሶስተኛው ወሳኝ ነገር እና ዛሬ የምናወራበት ጉዳይ የሚያያይዘን ደግሞ የሰው ኃይል አቅም ግንባታ ነው። ይሄ ሁሉ ሆኖ የሚጠቀም፣ upgrade የሚያደርግ፣ አዲስ የሚፈጥር ሰው ያስፈልጋል። ይህንን ለማምጣት ደግሞ ያው ከፍተኛ የሆነ የስልጠናና የ literacy ወይም የንቃተ ህሊናና የግንዛቤ ማሳደጊያ መንገዶች ያስፈልጋሉ። በትምህርት ቤት የተወሰኑ በ department በምናምን በታጠረ ከሚማረው በላይ almost ሁሉም ማህበረሰብ የሚመለከት ጉዳይ ስለሆነ ቢያንስ artificial intelligence ን ፕሮግራም ማድረግ ባይቻል እንኳን ምንድን ነው፣ እንዴት ነው የሚሰራው፣ ለስራችን ለዕለት ተዕለት ህይወታችን ምን ፋይዳ አለው የሚለውን ለመረዳት የሚያስችል ስልጠና ያስፈልጋል። ይህንን ስልጠና በተለያየ መንገድ ለማሳካት ከተደረጉ ጥረቶች ቢኖሩም የ 5 Million Coders በአይነትም በስታንዳርዱም ለየት ያለ ነው። በዓለም አቀፍ ታዋቂ የሆነ Udacity የሚባል ዩኒቨርሲቲ የሚሰጣቸው አራት ኮርሶች ናቸው የተካተቱት። እነዚህ ደግሞ በተናጠል ቢሆን ምናልባት ብዙ ዶላሮች የሚያስወጡ የነበሩ፣ ግን የኢፌዴሪ ጠቅላይ ሚኒስትር ክቡር አብይ አህመድ ባደረጉት የዲፕሎማሲ ስራ እና የተባበሩት አረብ ኤምሬትስ በሰጡት ድጋፍ በነጻ እየተሰጠ ያለ ኮርስ ነው ማለት ነው። ይሄ ኮርስ ቅድም እንዳልኩት የአቅም ግንባታና የንቃተ ህሊና ደረጃን በማሳደግ አሁን ላለንበትና ወደ መጪው የዲጂታል ዓለም የበለጠ በተጠናከረ መልኩ እንድንገባ በማድረግ ረገድ ትልቅ ሚና አለው። ይሄ ደግሞ ተደምሮ ሌሎቹንም የኢኮኖሚ ሴክተሮች ውጤታማነት፣ ተጠያቂነት፣ ፍጥነት፣ ቅልጥፍና የመሳሰሉ ነገሮችን በመጨመር ትልቅ ፋይዳ ይኖረዋል።
በጣም ጥሩ። እንግዲህ 2007 ዓመተ ምህረት ዛሬ ነሐሴ 1 ነው፣ 12ኛ ወር ላይ ደርሰናል። ጳጉሜን ሳይጨምር የመጨረሻው ማለት እንችላለን። እንግዲህ ይሄንን ወርና ቁጥሮች ምን ይላሉ? አሁን ስልጠናውን የወሰዱት በማሳየት ረገድ ቁጥሮች የሚያሳዩት ነገር ምንድን ነው?
አዎ፣ በ3 ዓመት 5 ሚሊዮን ኢትዮጵያውያንን ለማሰልጠን ነው የ5 Million Coders ወይም የ5 ሚሊዮን coder ኦች initiative የተጀመረው። ያው coder የሚለው ብዙ ጊዜ ኮምፒውተር ተማሪዎች እና እዛ ጋር አካባቢ ያሉ ያስመስለዋል እንጂ ኮርሱ ለሁሉም ኢትዮጵያውያን፣ ለሁሉም ዜጎች የሚሆን ነው። ለሁሉም ኮምፒውተርን ከፍቶ በእንግሊዝኛ አንብቦ ሀሳብ መረዳት ለሚችል ሁሉ የሚሆን ኮርስ ነው። ዞሮ ዞሮ ወደ ጥያቄው ስመጣ በ3 ዓመት 5 ሚሊዮን ለመድረስ ነው የታቀደው። በዚህ ዓመት በመጀመሪያ ዓመቱ ማለት ነው፣ ነሐሴ ሐምሌ ላይ ነበር የታወጀው። ሐምሌ ላይ 1.3 ሚሊዮን ለመድረስ ነበር ግብ ተይዞ የነበረው። እስካሁን ባለው አፈጻጸም በጥሩ ሁኔታ እየሄደ ነው ያለው። መሀል አካባቢ ትንሽ መቀዛቀዞች የነበሩ ቢሆንም ከአጭር ጊዜ በኋላ በጥሩ መንፈስ ሰውም እየተገነዘበው፣ መዋቅሩም በኃላፊነት እየወሰደው፣ ቅድምም በተለያዩ ቦታዎች ያሉ ወጣቶች እና ታዳጊዎች እንዳየነው ወደ ኮርሱ የመግባት trend ኡ እያደገ መጥቷል። በአሁኑ ወቅት እስከ ሐምሌ 24 የዛሬ ሳምንት ድረስ ማለት ነው የነበረው data እንደሚያሳየን 1,790,535 ኢትዮጵያውያን ይህንን ኮርስ ለመከታተል ተመዝግበዋል። ይህ ከ system ኡ የተገኘ data ነው። ያለፉት 7 ቀናት ከሐምሌ 24 ጀምሮ ማለት ነው ያለውን ሳያካትት በአጠቃላይ ወደ 1.8 ሚሊዮን የሚጠጉ ኢትዮጵያውያን ኮርሱን ተመዝግበው እየተከታተሉ ነው ያሉት። አብዛኞቹ ደግሞ ጨርሰው ሰርቲፊኬታቸውን ወስደዋል።
ስለዚህ የ2017 ዓመተ ምህረት አፈጻጸም በጣም ጥሩ ነው ማለት እንችላለን። 2018 ደግሞ በጣም በአዲስ መነቃቃት እንግዲህ ይከናወናል ብለን እናስባለን። አሁን ያለንበት የክረምት ወቅት ነው። ዜጎች በተለያየ አማራጭ ምናልባት ስልጠናውን ማግኘት የሚችሉ ከሆነ እንደ መንግስት የተመቻቸ ነገር ካለ ቢነግሩን እሱን።
አዎ፣ 5 ሚሊዮን እንግዲህ የኢትዮጵያ ሕዝብ ወደ 125 ሚሊዮን ስለሆነ 5 ሚሊዮን በቂ አይደለም። ከዚህም በላይ ነው የሚታሰበው። አሁን የደረስንበትም የሚያኩራራና የሚያዘናጋ አይደለም። ገና ብዙ ይቀረናል። 5 ሚሊዮኑንም ከዛም በላይ ለመሻገር በቀጣይነት ደግሞ ይህ የንቃተ ህሊናና የዲጂታል ክህሎት ግንባታ በዘላቂነት የኢትዮጵያውያን ባህል እንዲሆን የትምህርት ተቋማት፣ የምርምር ተቋማት ለኢትዮጵያውያን ባህል፣ ለኢትዮጵያውያን እሴትና አቅም የተመጠነ የትምህርት ስርዓት እየቀረጹ ይሄንን ግንባታውን በቀጣይነት እንዲቀጥል ማድረግ ያስፈልጋል። ከዚህ አንጻር ብዙ ስራዎች የተሰሩ ነው። ከክረምቱ አንጻር ደግሞ ለክረምቱ በተለየ ሁኔታ የተማሪዎች ላይ ኢላማ ያደረገ በሁለቱ ወራት የትምህርት ነጻ በሚሆንባቸው ወቅቶች ማለት ነው በተደራጀ መልኩ ተማሪዎች ይሄንን ኮርስ እንዲወስዱ ለማድረግ ስራዎች የተሰሩ ነው። ከፌዴራል ከትምህርት ሚኒስቴር ጀምሮ እስከ ትምህርት ቤቶች ድረስ ዩኒቨርሲቲዎች፣ የተለያዩ ሚኒስትሪዎች፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የጠቅላይ ሚኒስትር ጽህፈት ቤት፣ ሌሎችም ባለድርሻ አካላት የተሳተፉበት ብዙ ስራዎች የተሰሩ ነው ያሉት። በሁለቱ ወራት በተማሪዎች ላይ ባተኮረ መልኩ በተለይ 700 ሺህ ተማሪዎች certify እንዲሆኑ ለማድረግ እንቅስቃሴዎች ተጀምረዋል።
እስካሁን የአንድ ወር አፈጻጸማችን የሚያሳየው በጥሩ ሁኔታ እየሄደ እንዳለ ነው። በቀጣይ አንድ ወር ደግሞ ነሐሴ ላይ የበለጠ አጠናክረን ምንሰራ ይሆናል። ክረምት ያው ተማሪዎች ከትምህርት ገበታ ውጭ የሚሆኑበት ስለሆነ በትክክል ወላጆች ተከታትለዋቸው ክህሎት በሚገነቡበት ደረጃ፣ ለነገ ዝግጁ በሚሆኑበት መልኩ እንዲያሳልፉት ለማድረግ ከወላጆች ከፍተኛ ኃላፊነት ይጠበቃል። ይህ ካልሆነ ያው ብዙ ጊዜ ክረምት ላይ ወይ ተማሪዎች ራሳቸውን ያዘጋጃሉ ወይም ደግሞ አሁን ዘመኑ ብዙ ጥሩ ያልሆኑ ነገሮች የሚገኙበት ስለሆነ ከእንዲህ አይነት ነገሮች እንዲቆጠቡ ለማድረግ ወላጆች በከፍተኛ ትኩረት፣ የቀጣዩ ዓለም ዲጂታል ዓለም ነው። ይህንን ዲጂታል ዓለም ዘለን ካልተቀላቀልነው በስተቀር ቆመን የምንጠብቀው አይደለም። ዛሬ ካልተቀላቀልን ደግሞ ነገ የበለጠ እየከበደ ነው የሚሄደው። ቴክኖሎጂ በአንድ በኩል በጣም ያደጉ ሀገራትና ያላደጉ ሀገራት ያሉ ወጣቶችን እኩል access የማግኘት እድል የሚሰጥ ቢሆንም ይህንን መጠቀም ካልቻልን ግን digital divide ኡ በጣም እየሰፋ ነው የሚሄደው። በአደጉትና ባላደጉት መካከል ያለው ልዩነት የበለጠ እየሰፋ ነው የሚሄደውና ይህንን ለማጥበብ ትልቅ ትኩረት ያስፈልጋል። የ 5 Million Coders ለሁሉም የመጣ ነው። ለማንኛውም ኢትዮጵያዊ የተዘረጋ እድል ነው። ሁሉም ሰው ደግሞ ይህንን ክህሎት ስልጠናዎች በመውሰድ ለአሁኑና ለቀጣዩ ዓለም ራሱን relevant ወይም ብቁ አድርጎ እንዲገኝ ጥሪ ማስተላለፍ እፈልጋለሁ።
በጣም ጥሩ። እንግዲህ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ እዚህ ስቱዲዮ ተገኝተው ላነሳነው ሀሳብ፣ ኢትዮ ኮደርስ ላይ ላነሳነው ሀሳብ ማጠናከሪያ ነጥቦችን አንስተውልናል። በጣም እናመሰግናለን።
እሺ፣ አመሰግናለሁ።